ከጥቅምት 24 ቀን 2013 ዓ.ም ጀምሮ ወታደራዊ ግጭቶች በተካሄደባት እንዲሁም ደግሞ የሕግ ማስከበር ዘመቻ በተከናወነባት በትግራይ ክልል ይህ ነው ተብሎ የማይገለጽ ግፍና በደል ተፈጽሟል። በክልሉም ተፈጽመዋል ለተባሉ እጅግ አሰቃቂ ድርጊቶችና የሰብአዊ መብት ጥሰቶች እኔ ነኝ ያደረግኩት ብሎ ኃላፊነቱን የወሰደ አካል ባይኖርም፣ ድርጊቱን ግና ከተጠረጠሩት ሶስቱ አካላት ማለትም ከኤርትራና ከህወሓት ወታደሮች እንዲሁም ከመከላከያ ሰራዊት አባላት ሊዘል እንደማይችል እየተነገረ ይገኛል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬው መሰናዷችን በትግራይ የወሲባዊ ጥቃት ተጎጂዎችን የሚያክሙ ባለሙያተኞች እያደረጉ ያለውን ትግልና ዕዳጋ ሐሙስ በተባለ አካባቢ አንዲት ሴት ልጅ ረዘም ላለ ቀናት ወሲባዊ ጥቃት ከተፈጸመባት በኋላ በማህፀኗ ባዕድ ነገሮች ገብተውበት ተጥላ መገኘቷን በተመለከተም የምንነግራችሁ ዝርዝር መረጃ ይኖራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉ።
ሸገር ኢንፎ።
ይቺ ተጠቂ ቁጥራቸው በርከት ያለ የኤርትራ ወታደሮች አካባቢው ወደሚገኘው ወታደራዊ ካምፕ በመውሰድ ለቀናት እንደደፈሯት በአዲግራት ሆስፒታል የሚገኘው የሕክምና ታሪኳ ያስረዳል ሲል ቢቢሲ ዘግቧል። በመጋቢት ወር ወደ አዲግራት ሆስፒታል ስትመጣም ማህፀኗ ውስጥ የነበሩ ባዕድ ነገሮች ለማውጣት ስሞክር ከአቅሜ በላይ ሆነ የሚለው በመጀመሪያ ጊዜ እያያት ዶክተር አትክልቲም ስዩም ይባላል። በመሆኑም ሌላ ሐኪም እንዲያያት ግድ ሆነም። አንድ የማህፀንና ጽንስ ሐኪም ተጠርቶም በቀዶ ጥገና እንዲወገድ ተደረገም። ዶክተር አትክልቲ ይህ አሰቃቂ ክስተት መቼ ከአእምሮዬ እንደሚወጣ አላውቅም በማለት እየገጠመ ያለውን ስነ ልቦናዊ ጫናም ያስረዳል። እርሷን ብትሆን የነርቭ ችግር አጋጥሟት በመቀለ አይደር ሪፈራል ሆስፒታል የጤና ክትትል እየተደረገላት እንደሆነም ይናገራል። ብዙ ተደራራቢ ወሲባዊ ጥቃት የደረሰባቸው ሴቶች ታሪክ ስሰማም ወደ ቤቴ ስሄድ ምን እንደምረግጥና ምን እንደምናገር አላውቅም ትላለች። በአይደር ሪፈራል ሆስፒታል ስር በሚገኘው በ One Stop Center የምትሰራው ነርስ። እነዚህ የሕክምና ባለሙያዎች በየቀኑ የሚያስተናግዷቸው ተደፍረው የመጡ ሴቶች ተመሳሳይ ታሪክ አላቸው። የተባበሩት መንግስታት ድርጅት ሰብአዊ እርዳታ ኃላፊ ማርክ ሎውኮክ ለጸጥታው ምክር ቤት ወሲባዊ ጥቃቶች በትግራዩ ግጭት እንደ ጦርነት መሳሪያ አገልግለዋል ሲሉ ተናግረዋል። በተባበሩት መንግስታት የአሜሪካው አምባሳደር ዋሽንግተን በመድፈርና ጭካኔ በተሞላባቸው ወሲባዊ ጥቃቶች ደንግጣለች ሲሉም ተናግረው ነበርም። የደረሰባቸው ስቃይ ከብዷቸው መፈጠራቸውን የጠሉ፣ ጥቃቱ ባደረሰባቸው ስነ ልቦናዊ ጫና ተረብሸው ሰው አያስፈልገኝም፣ በሕይወት መኖር የለብኝም፣ ሞት ይሻለኛል የሚሉት ተጠቂዎች ቁጥራቸው ቀላል አለመሆኑን የሕክምና ባለሙያተኞች ይናገራሉ። የታካሚዎቻቸውን ቀልብ አረጋግተው ታካሚዎቻቸው አዲስ ሕይወት እንዳለም ተስፋ እንዲያደርጉ ጥረት ማድረግ የሐኪሞች ኃላፊነት ከሆነም ወራቶች መቆጠር ጀምረዋል። እነዚህ የሕክምና ባለሙያተኞች በቂ የሕክምና መሳሪያና መድኃኒት በሌለበት፣ የሰው ኃይል እጥረት ባለበት ሁኔታ በመቶዎች የሚቆጠሩ የተደፈሩ ሴቶችና እናቶችን ያስተናግዳሉ። በአዲግራት ሆስፒታል ከአንድ ዓመት በላይ ሲያገለግል የቆየው ዶክተር አትክልቲም እስካሁን ድረስ ከ140 በላይ ጾታዊ ጥቃት የደረሰባቸው ሴቶች ማከሙንም ይናገራል። ይሁን እንጂ ይህ ቁጥር በየቀኑ እየጨመረ ስለሚመጣም በዚያው ልክ ስነ ልቦናዊና ማህበራዊ ጫናው እየበረታ እንደመጣም ያስረዳል። በየቀኑ የምንሰማውና የምናየው ጉዳይ ስለሆነም በየቀኑ ራሴን ያመኛል፣ ጭንቀት አለብኝ፣ ምግብ አልበላም፣ ራስን የመጣልና በሆነ ነገር ያለመደሰት ሁኔታም ይታይብኛል ሲል ይናገራል። እንደ ዶክተር አትክልቲ ከሆነም እስካሁን ድረስ ከ258 በላይ ሴቶች ጾታዊ ጥቃት እንደደረሰባቸው በመግለጽ አዲግራት ሆስፒታል ለሕክምና መጥተዋል። ዶክተር አትክልቲ ካስተናገዳቸው ጾታዊ ጥቃቶች የደረሰባቸው ሴቶች መካከል በዕድሜ ትንሿ 12 ዓመት ሲሆናት ትልቋ ዕድሜ ደግሞ የ89 ዓመት አዛውንት ይገኙባቸዋል። አብዛኞቹ እናቶች ናቸው። የ70 ዓመት የካህናት ባለቤቶች፣ ቆራቢ እናቶችም ይገኙበታል። የደረሰባቸውን ሲናገሩ እንባቸው ይቀድማቸዋል። ይህን ሳይ ሁሉም ነገር ያስጠላኛል ሲል ይናገራል። በትግራይ ካሉ ከተሞች ሁሉ መቀለ ከተለዩ አካባቢዎች በተሻለም የሕክምና አገልግሎት የሚገኝባት ከተማ ናት። በአይደር ሪፈራል ሆስፒታልና በመቀሌ ሆስፒታል የሚታከሙ ከመቀሌና ሌሎች የትግራይ አካባቢዎች የመጡ በመቶዎች የሚቆጠሩ ተጠቂዎችም ይገኛሉ። እስካሁን በአይደር ሆስፒታል ወደሚገኘው የጾታዊ ጥቃት ሰለባ ማዕከል፣ One Stop Center ማለት ነው፣ ከ335 በላይ ጥቃት የደረሰባቸው ሴቶች መምጣታቸውን የምትናገረው ሙሉ የተባለች ነርስ ከነዚህ መካከል ከ140 በላይ ሴቶች በመደፈራቸው ያረገዙትን ጽንስ እንዲቋረጥ የሚፈልጉ ናቸው ትላለች። በተጨማሪም በሌሎች ተላላፊ በሽታዎች የተጠቁም፣ አካላዊና ስነ ልቦናዊ ጥቃት የደረሰባቸው፣ ራሳቸውን ችለው መንቀሳቀስ የማይችሉ ሆነው በዚህ ማዕከል የምትሰራው ነርስ ሙሉ ቀድማ የማግኘት ኃላፊነቱ በእሷ ጀርባ ላይ ወድቋል። ሰው መቅረብ አይፈልጉም። በደረሰባቸው ጥቃት ምክንያት ራሳቸውን ከመጥላታቸው የተነሳ የአእምሮ መድኃኒት መውሰድ እየጀመሩ አሉ የምትለው ነርሷም በዚህ ሁኔታ የተሳካ ስራ መስራት ከባድ እንደሆነም ትናገራለች። በቀን እስከ 15 ታካሚ የምናይበት ሁኔታ አለ። በርካታ የጤና ተቋማት ስለተዘረፉና ስለወደሙ ጽንስ የሚያቋርጡበት አሊያም ደግሞ መድኃኒት የሚያገኙበት ሁኔታ የለም። በዚህና በሌሎች ምክንያቶች ህዝቡም እኛም በጣሙን ተቸግረናል ስትል ትናገራለች። በትግራይ ክልል ውስጥ ወታደራዊ ግጭቶች ከተከሰቱ በኋላ የሚያጋጥሙ ጾታዊ ጥቃቶችን በተመለከተም የሰብአዊ መብት ተሟጋች ድርጅቶች ሪፖርት ማውጣታቸው ይታወሳል። በተባበሩት መንግስታት ውስጥ በግጭት ወቅት የሚከሰት ወሲባዊ ጥቃት ላይ አተኩሮ የሚሰራው ቡድን ልዩ ተወካይ ፕራሚላ ፓተን በትግራይ የሚስተዋለው ጾታዊ ጥቃት እንዲገታም ቀደም ሲል ጥሪ አቅርበው ነበረ። ባለፉት 2 ዓመታት በማዕከላዊ መንግስትና በህወሓት በሚመራው የትግራይ ክልል መስተዳድር መካከል የነበሩ ፖለቲካዊ ልዩነቶች እየተካረሩ መጥተው ጥቅምት 24 ቀን 2013 ዓ.ም ላይ ወደ ወታደራዊ ግጭት መከሰቱ አይዘነጋም። በዚህ ምክንያት በ10 ሺህ የሚቆጠሩ ዜጎች ወደ ሱዳን ሲሰደዱ በመቶ ሺዎች የሚቆጠሩቱ ደግሞ ወደ ተለያዩ የክልል ከተሞች ተፈናቅለዋል። የዓለም የምግብ ድርጅት 91% የክልሉ ህዝብ አስቸኳይ ሰብአዊ እርዳታ እንደሚያስፈልገው ሲገልጽ መንግስትና ሌሎች ድርጅቶች የተለያዩ የእርዳታ ቁሳቁሶች እያቀረቡ መሆናቸውንም አስታውቋል። ትግራይ ውስጥ በተካሄደው ወታደራዊ ግጭት ውስጥ የተሳተፉ ኃይሎች ፈጽመዋቸዋል ከተባሉት የሰብአዊ መብት ጥሰቶች መካከልም ጾታዊ ጥቃቶችን በተመለከተም በተደጋጋሚ ሲነሳ ቆይቷል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በህዝብ ተወካዮች ምክር ቤት ተገኝተው እንደተናገሩት ከሆነ በክልሉ ውስጥ የመብት ጥሰቶች እንደተፈጸሙና ምርመራ ተደርጎ ጥፋተኛ ሆኖ የተገኘ ላይ እርምጃ እንደሚወሰድበትም ተናግረዋል። በትግራይ ወሲባዊ ጥቃትና ዘረፋ እንደተፈጸመ የሚያሳዩ ሪፖርቶች አሉ። የመከላከያ ሰራዊት አባላት ሆኖ የትግራይ ሴቶችን የደፈረና ንብረት የዘረፈ ወታደርም በሕግ ይጠየቃል ሲሉ ተናግረዋል። የኤርትራ መንግስትም የሚቀርብበትን ክስ ውድቅ ሲያደርግ የቆየ ሲሆን በቅርቡ በተባበሩት መንግስታት የኤርትራ አምባሳደር የሆኑት ሶፊያ ተስፋ ማርያም ለድርጅቱ የጸጥታው ምክር ቤት በጻፉት ደብዳቤ የኤርትራ ወታደሮች አስገድዶ የመድፈር ወንጀል ፈጽመዋል መባሉም የሚያስቆጣ ብቻ ሳይሆን በህዝባችን ባህልና ታሪክ ላይ የተሰነዘረ የከፋ ጥቃት ነው ሲሉም ተቃውመውታል። የጤና ተቋማት በትግራይ ከባድ ውድመት ከደረሰባቸው ማህበራዊ አገልግሎት የሚሰጥባቸው ቦታዎች መካከል የተወሰኑቱ ናቸው። ከታህሳስ ወር አጋማሽ እስከ መጀመሪያ የመጋቢት ወር ባለው ጊዜ ድንበር የለሹ የሐኪሞች ማህበር በ106 የጤና ተቋማት ላይ ባካሄደው ዳሰሳ 70% የሚጠጉቱም ተዘርፈዋል፣ 30 በመቶዎቹ ደግሞ ወድመዋል ሲል ተናግሯል። እነዚህ ሆን ተብለው የወደሙና የዘረፉ ናቸው ሲል የክልሉ ህዝብ ጥቂት የሕክምና አማራጮች ብቻ እንደቀሩትም ገልጿል። የሽንትና ደም ምርመራ ማድረግ የምንችልበትም ሆነም መድኃኒት የምናገኝበት ደረጃ ላይ አይደለንም። ታካሚዎች ለተከታታይ 4 ቀናት ወረፋ ይዘው ይውላሉ። ትንሽ መድኃኒት እንቁ ሆናብናለች የሚለው ዶክተር አተክልቴ የባለሙያ እጥረት ባለበት ሁኔታ የጾታዊ ጥቃት ታካሚዎች ቁጥር መብዛቱ ስራውን እንዳከበደውም ይናገራል። ተጎጂዎቹ ዝቅተኛ የኑሮ ደረጃ ላይ የሚገኙ፣ በጦርነቱ ምክንያት አባት ወይም ደግሞ ወንድሞቻቸው የተገደሉባቸው ሲሆኑ ሌሎች የቆዳና የስነ አእምሮ ችግርም ይታይባቸዋል። አብዛኛውን ጊዜ ጠዋት ገብተን ምግብ ሳንበላ የምናድርበት ሁኔታ ስላለ ውሎ አዳሬ ሆስፒታል ውስጥ ሆኗል። ከሩቅ አካባቢ ስለሚመጡ ትተናቸው መሄድ ይከብደናል። ደግሞም ያለቅሳሉ። ወደ ቤት ስገባም ሁሉም ነገር ስለሚረብሸኝ አልተኛም ሲል ይናገራል።
ዶክተር አትክልቲም። የመቀለ One Stop Center ማህበራዊ ሰራተኛም፣ አቃቤ ሕግ፣ ሐኪምና ፖሊስ ያለው የተደራጀ አገልግሎት የሚሰጥ ማዕከል በመሆኑ የወሲባዊ ጥቃት ሰለባ የሆኑ ሴቶች ከመጠቋቆም ገለል ብለው እንዲታከሙ ረድቷቸዋል። ይሁን እንጂ አብዛኞቹ ሴቶች የህብረተሰቡ አመለካከትና ባህል ጫና ስለሚያሳድርባቸው ወደ ሕክምና ለመምጣት አይደፍሩም። የደረሰባቸውን ጉዳት የሚናገሩትም ጥቂቶቹ ብቻ ናቸው። ነርስ ሙሉ ማዕከሉ ከአቅሙ በላይ የሆነ አገልግሎት እንደሚገኝም እየሰጠ እንደሚገኝም ትናገራለች። በሕይወቴ ሙሉ እንደዚህ ስነ ልቦናዬን የገደለው አጋጣሚ የለም። ድንጋጤውን ቤታችን ድረስ ይዘነው ነው የምንሄደው። ምግብ አይበላልንም። ሰው ስለሚበዛም ሰዓት እላፊውን አናከብርም። ሕይወትን ሽጦ ነው እየተሰራ ያለው ስትልም ትናገራለች። በተጨማሪም ወደ ቤት ሲሄድ እያንዳንዱ ሳክማቸው ያልኳቸው ሴቶች ስም፣ የሰውነታቸው ሁኔታና ስቃያቸው በፍጹም አይረሳኝም። ቀንና ሌሊት ከእኔ ጋር ናቸው። ስቃያቸው የእነሱ ቢብስም ሁላችንንም የጎዳ ሆኗል በማለት ቤተሰቦቿ ፊት ስለ ስራዋ እንደማታወራም ትገልጻለች። ድሮ በትንሽ ነገር እደሰት የነበርኩ ሰው አሁን ቤተሰቦችም ሆነ ጓደኞችን ሳገኝ እንኳን አልደሰትም የሚለው ደግሞ ዶክተር አትክልቴ ነው። እሱም ሁሌም ለመጪው ትውልድ ምንድን ነው የምንነግረው በሚል እጨነቃለሁ ሲል ይናገራል። ከዚህ በፊት ሻይ እየጠጣው ስለ አንድ የዳነልኝ ታካሚ ሳውራ እውል ነበረ። አሁን ግን ስደክም ባድርም ለሰው አላወራም። የተስፋ መቁረጥ ስሜት ነው የሚሰማኝ። በዚህ ወቅት አገልግሎት መስጠት ስላለብኝ እንጂ ዘወትር ዛሬም ላላያቸው ነው እያልኩኝ እየተጨነኩ ነው የሚሄደው በማለት ያለበትን ሁኔታና አስቸጋሪ ነገሮቹን ይናገራል። የሕክምና ባለሙያተኞቹ ስለ ግል ስሜታቸውና ድካማቸው ለማሰብም ሆነ ለማዘን ብዙም ጊዜ የላቸውም። ነርስ ሙሉ እንደምትለው ከሆነ አሁን እንደ ልብ ተናግሮ መሄድም አይቻልም። ብንናገርም የሚያግዘን የለም። እየሆነ ያለው ነገር ከሆነ በኋላ ላግዝህ የሚለው ደግሞ ስቃይን ነው የሚጨምረው ትላለች። የአዲግራት ሆስፒታል ዶክተር አትክልቲ በበኩሉ የመብራትና ስልክ አገልግሎት በተደጋጋሚ እንደሚቋረጥና ከሁሉም በላይ ውሃ ለመኖሩ ትልቅ ችግር እንደሆነባቸውም ይናገራል። ሕዝቤና ሀገሬ ነው በሚል ወኔ ነው የምንሰራው እንጂ ሰርተን እጃችንን የምንታጠብበት ውሃ እንኳን የለንም። መብራት ስለሚጠፋ ዳቦና እንጀራ የማይገኝበት ቀን ሁሉ በጣም ብዙ ነው። ለስላሳ ጠጥተን የምንሰራበት ሁኔታ ነው ያለው ሲል ችግራቸውን ያስረዳል። ከሁሉም በላይ ግን ሕይወታችን ሁሉ ህልም ሆኗል። ትንሽ መድኃኒት ማግኘት፣ መብራትና ሌሎች ነገሮች እንደ ልብ ማግኘት ህልም ነው ሲልም ይናገራል። ከ10 ዓመታት በላይ በነርስነት ያገለገለችው ሲስተር ሙሉ በዚህ ሁሉ አስቸጋሪ ሁኔታ አንድ ተስፋ የሚሰጣት ነገር ግን አለ። እሱም ጥቃቱ የደረሰባቸው ሴቶች ከዚህ በመምጣት አእምሯቸውን ሰቅዞ ይዞት የነበረው ችግር በትንሽ ቃላት ቀለል ሲልላቸው ደስ ይለኛል። ቀልባቸውን ሰጥተው መጥተው አሁን በእግራቸው ሲሄዱ ሳይ ደግሞ እደሰታለሁ ትላለች። ይህች መቅለል ግን ጊዜያዊ ናት። ሐኪሞቹ ትንሽ ቀለል ያላቸው ሸክም መልሶ የሚቆለልባቸው እንደገና አዲስ የጥቃት ሰለባዎች ሲመጡ ወደ ነበረው የጭንቀት አዙሪት መልሰው እንደሚገቡም ይናገራሉ። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ አብራችሁን ስለቆያችሁም ከልብ አድርገን እናመሰግናለን። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግም ቤተሰብ ያድርጉን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ፣ ታማኝ የመረጃ ምንጭ። ሸገር ኢንፎ።